ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣
እግዚአብሔር ምክር አለው። እግዚአብሔር እቅድ አለው። የዘላለም ምክር የሚባላል። አብ፣ ወልድ፣ መንፈስ ቅዱስ ተመካክረው በእግዚአብሔር ቤት ውስጥ በውስጠኛው ዓለም ሳይፈጠር በውስጠኛው ምክራቸው ውስጥ ሁሉንም እግዚአብሔር ያድን ዘንድ የዘረጋው መንገድ አለ።
በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
እግዚአብሔር ለአህያ ከገደደው፣ ለበሬ ከገደደው፣ እንግዲያው ጳውሎስ መሟገቻው እውነት ነው። ምንድን ነው የሚለው? ክርስቶስ የሞተለት ወንድምህን፣ ደሙን ያፈሰሰለትን፣ ክብሩን ጥሎ የወረደለትን፣ በስም ያወቀውን፣ በሕይወት መዝገቡ የጻፈውን፣ ከልጁ ከኢየሱስ ክርስቶስ ጋር ወራሽ ሊያደርገው እግዚአብሔር የተቀበለውን እሱን እንዴት ታጠፋዋለህ? ለነጻነትህ ስትል እንዴት ታጠፋዋለህ? ኃይለኛ መሟገቻ ነው። ይህንን ካሰብን እንዴት አድርገን የራሱ ጉዳይ ነው። አይኑን አይጨፍንም ነበር። እኔ የራሴ ነው፣ እሱ ራሱ ልቡን ይመርምር፣ የእሱ ችግር ነው፣ የእኔ ችግር አይደለም ልል አልችልም። ምክንያቱም የያዕቆብ ሕይወትም ያዕቆብ እንዴት የተባረከ ሰው ነው። የያዕቆብ ሕይወት ችግርም በረከት በጣም ከመፈለጉ የተነሳ አንድ ጊዜ ከወንድሙና ከመብል መምረጥ ነበረበት። ያን በረከት በጣም ይፈልገዋል። ብኩርና የሚባለው ነገር በጣም ይፈልገዋል። እና ከመፈለጉ የተነሳ motive ጥሩ ሊሆን ይችላል፣ ግን አንድ ቦታ ላይ ከሚዛን ጋር ገጭ አለ። ወንድሙን ይመርጥና ምግቡን ይሰጥ ይሆን ወይስ ደግሞ በምግቡ ዋጋ የወንድሙን ሕይወት መረበሽ ነው ያለበት? እና ገባችሁ፣ ከለከለው፣ ማስተዋል አልቻለም። በዛ ምክንያት ወንድሜ ይበልጣል ብሎ ተርቤያለሁ መታገስ አልችልም ሲለው፣ እንካ ይኸውልህ አንተ ከምትሰራ እኔ የተሰራ የተዘጋጀ ነገር አለኝ ይኸው እንካ ብሎ ወንድሙን ሊያስቀድም የሚችልበትን ወንድሜ ይበልጣል የሚልበት ነገር ስለጠፋው ቤታቸው ውስጥ የገባው ረብሻ ቀላል አልነበረም። ወንድምየው ልክ ሲነቃ ተንኮሉን ሲያውቅበት ለእኔ ግድ የለውም ብሎ ሲያስብ እሱን የሚገልበትን ቀጠሮ ያዘለት። አባቴ ብቻ ይሂድ ከዛ በኋላ አይኖራትም ብሎ ቀጠሮ ያዘለት። እናቴ ይህን ስለሰማች ልጇ ላይ አዝና ለልጇም አዝና ቤተሰብ መለያየት ነበረበት። ተበታተኑ። ያዕቆብ አጎቱ ቤት መኖር ግዴታ ሆነበት። በዘመኑ ሁሉ ያዕቆብ ኤሳውን ፈርቶ የሚኖር ሰው ሆነ። ኃይለኛ ነገር ነው። የችግሩ መነሻው ምንጩ ምንድን ነው? መብልና ወንድሙ ተገናኙ እና በቃ አይ እናት መብል ኧረ ይቅርብኝ፣ እኔ ይቅርብኝ፣ አንተን ደስ የሚል ነገር ሌላው አቃተው። ወገኖች ሆይ በጣም አንገብጋቢ የሆነ ነገር በእግዚአብሔር ቃል የተጻፈ ግልጽ የሆነ doctrine፣ መሰረታዊ የሆነ ነገር፣ የትምህርታችን የእምነታችን ቀኖና የሆነ ነገር ሳይሆን እንደዚሁ በልማዶቻችን ስላገኘናቸው ልዩ ልዩ ነገሮች እኔን ካልመሰለ ወይም ደግሞ በማልቀበለው መንገድ ከመጣ ወንድሜን ባሳዝን፣ ማሰናከያ ባስቀምጥበት፣ ባጠፋው ዕዳው ብዙ ነው። እግዚአብሔር ምሕረት ያድርግልን። ይሄ የጾም ጸሎት አብልጠን ልንፈትሽ ራሳችን የሚገባ ነገር አንዱ ለአህያና ለበሬ እግዚአብሔር ገዶት ሕግ ካወጣና ተጠንቀቅለት ፈልግብሃለሁ ካለው ስለ ወንድሜ ጌታ ሆይ የምጠየቅበት ነገር አለኝ ወይ? ይሄ ራሴን የምመረምርበት ነገሬ ነው የሰሞኑ። ጳውሎስ ቀጥሎ ያለውን እንየው፣ 17ና 18 እንየው። ሁለተኛው ሐሳቡ የመጀመሪያው ወንድምህ ይበልጣል ነው። ሁለተኛው ግን ሐሳቡም እንደሚለው 17ና 18 የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና እንደዚህ አድርጎ ለክርስቶስ የሚገዛ እግዚአብሔርን ደስ ያሰኛልና በሰውም ዘንድ የተመሰገነ ነው ብሎ ይናገራል። በእምነት ብርቱ የሆኑትን ሰዎች የሚላቸው ምንድን ነው? ማወቃችሁ ትክክል ነው። ይሄ እኔ ከእምነት የተነሳ ነፃነት አለኝ የምትሉት ነገር ትክክል ነገር ነው። ግን ደግሞ ይሄ ነፃነት አለኝ የምትሉበት ህይወት በማን መንግስት ውስጥ ነው ያላችሁት ነው የሚላቸው። ጮክ በሉ። በማን መንግስት ነው?
በእግዚአብሔር መንግስት ውስጥ ነው ያላችሁት በሉ። አንድ ጊዜ ሁላችሁም የእግዚአብሔር መንግስት እንበል። አዎ፣ በእግዚአብሔር መንግስት ውስጥ ነው ያላችሁት ይላችኋል። ይሄ የእግዚአብሔር መንግስት ከሞትን በኋላ ሄደን የምንገባበት ስፍራ አገር አይደለም። የእግዚአብሔር መንግስት መጥታለች፣ አሁን አለች፣ ደግሞም ትመጣለች ብለን ነው የምናምነው። በዚህ መሰረት የእግዚአብሔር መንግስት ወደፊት የምንገባባት ብቻ ሳትሆን የእግዚአብሔር መንግስት አሁን ያለንበት አዲሱ ህይወት፣ በመንፈስ ዳግም ተወልደን የገባንበት ህይወት፣ እርሱ የእግዚአብሔር መንግስት ውስጥ ነው ያለነው። በመካከላችን ያለችው የእግዚአብሔር መንግስት የምንላት ይሄ አዲሱ ህይወት፣ ከጨለማው ዓለም ወደሚያስደንቀው ብርሃን የፈለስንበት፣ ወደ ልጁ ወደ ፍቅሩ ልጅ መንግስት፣ ወደ እግዚአብሔር መንግስት የገባንባት፣ ፈልሰን የገባንባት ይሄ አዲሱ ህይወት፣ አዲሱ ማንነታችን እሱ የእግዚአብሔር መንግስት ነው። ስለዚህ የእግዚአብሔር መንግስት ውስጥ ነው ያለነው። በአንደኛው aspect በእግዚአብሔር መንግስት ውስጥ ነው ያለነው። እና ጳውሎስ የሚለው እንዴ ይሄ የድሮ ነገር እኮ አይደለም። በድሮ ኮድ ሊሆን ይችላል። በድሮ ኮድ ከራስ በላይ ነፋስ ነው። በድሮ ኮድ እንደሱ ነው። ለማንም አትጨነቅ። መጀመሪያ ለራስ ነው የምታስበው። አሁን ግን ያለነው በእግዚአብሔር መንግስት ነው። በእግዚአብሔር መንግስት ከሆነ ያለነው የእግዚአብሔር መንግስት እኮ ብሎ ይቀር የእግዚአብሔር መንግስት priority አላት። በዚህ በእግዚአብሔር መንግስት priority ው መብል አይደለም። በእግዚአብሔር መንግስት priority ው ትክክለኛው conduct ነው። ትክክለኛው ኑሮ ነው። የጽድቅ ኑሮ ነው። በትክክል መራመድ ነው በእግዚአብሔር መንግስት ውስጥ priority ው እንጂ የተለያዩ መብሎችን ህግ በመጠበቅ አይደለም። በዚህኛው መንግስት ውስጥ ቅድሚያ ያለው መጠጥ አይደለም። በዚህኛው መንግስት ውስጥ ቅድሚያ ያለው ሰላም ነው። ከማን ጋር? ከወንድምህ ጋር። በሚያከራክሩህ ነገሮች፣ በሚያጨቃጭቁህ ነገሮች ከወንድምህ ጋር በሰላም መኖርህ ቅድሚያ ያለው ነገር እሱ ነው። በዚህኛው በእግዚአብሔር መንግስት ውስጥ ቅድሚያ ያለው ቀን ማክበሩ ላይ አይደለም። አንዴ እዚህ ፓስተር ዳንኤል መሆን አለበት ምሳሌ ሲናገር የሰማሁት እዚህ መድረክ ላይ እና ከፓስተር ዳንኤል አለማየሁ ነው የምጠቅሰው። ሰውየው በቀል ሊወጣ እየሄደ፣ ጠመንጃውን ይዞ ማለት ነው፣ ሊበቀል እየሄደ በመንገድ ሲያልፍ አንዱ የሚያውቁት ቤተሰቦች ሰላምታ አቅርበውለት ግባና ብላ ብለው ጋበዙት። እህል ቡና እንበልህ ብለው አሉት። ተቆጣ። በሰንበት ቀን ደግሞ እህል ብላ ጠጣ ይሉኛል ብሎ የሚሄደው እኮ ሊበቀል ነው። እና ጳውሎስ የሚለው ልክ እንደሱ ነው። በእግዚአብሔር መንግስት ውስጥ ቅድሚያ ያለው መብል መጠጡ ወይም ቀን ማክበሩ ሳይሆን በእግዚአብሔር መንግስት ውስጥ ቅድሚያ ያለው ነገር በመንፈስ ቅዱስ የሆነ ደስታ ነው። በመንፈስ ቅዱስ የሆነ ደስታ ማለት ነው ወንድሞች በህብረት ተስማምተው በሚኖሩበት፣ እህቶች በህብረት ተስማምተው በሚኖሩበት፣ የእግዚአብሔር ልጆች አንዱ በሌላው ላይ ሳይፈርድ፣ አንዱ ሌላውን በእምነት የደከመውንም ቢሆን ተቀብሎት አብረው በሚኖሩበት መካከል ደስታ ነው ያለው። ደስታ ነው ያለው። ያንን ደስታ የእግዚአብሔር መንግስት ማለት ያ ደስታ ነው ይለዋል። ክብር ለእግዚአብሔር ይሁን። እንደዚህ አድርጎ ይላል፣ እንደዚህ አድርጎ ለክርስቶስ የሚገዛ፣ መጽሐፋችሁ እንደሱ ይላል አለ። እንደዚህ አድርጎ ለክርስቶስ የሚገዛ፣ ቁጥር 18፣ እንደዚህ አድርጎ ለክርስቶስ የሚገዛ እንዴት አድርጎ ነው የሚለው? እንደዚህ ማለት ነው ከላይ እንዳስረዳው ማለት ነው። ከላይ ያስረዳው ምንድን ነው? ከላይ ያስረዳው ለወንድምህ ማሰናከያ እንቅፋት ሳትሆንበት፣ ክርስቶስ የሞተለትን ወንድምህን ሳታጠፋው፣ ከእርሱ ጋር በሰላም በመኖር፣ በደስታ በመኖር፣ ethical conduct ከወንድምህ ጋር ያለ አካሄድ ደህና ሆኖ እነዚህን ነገሮች ትክክል አድርገህ የሚገዛ ሰው። ለካ ለጌታ መገዛት ማለት ይሄ ነው። ለጌታ መገዛት ማለት ለወንድሜ መኖሩን እያሰብኩ እሱስ ምን ይላል፣ ምን ታስባለች፣ እንዴት ይሄ ነገር affect ያደርጋታል ብዬ እያሰብኩ፣ ለክርስቶስ መገዛት ማለት ይሄንን ወንድሜን ማሰናከያ ወጥመድ ሳላኖርበት በሰላምና በደስታ መኖር ማለት ነው። እንደዚህ አድርጎ የሚገዛ ለክርስቶስ ይገዛል ይልና ሁለት ነገር ይሆናል የሚለው፣ አንደኛ እግዚአብሔርን ምን ያደርጋል? ደስ ያሰኛል። እግዚአብሔር ይህንን ይስጠን። እግዚአብሔርን ደስ ያሰኛል ብሎ ነው የሚለው። ወገኖች፣ ክርስትና እግዚአብሔርን ደስ ማሰኘት ነው ባጭር ቃል። እግዚአብሔርን ደስ ካላሰኝንበት እግዚአብሔር በብሉይ ኪዳን ውስጥ እንደተቃወማቸው ሰዎች ነው የሚቃወመን። የሚለው ምንድን ነው? በቃ እግዚአብሔርን ደስ ታሰኛላችሁ። እግዚአብሔር በእናንተ በእያንዳንዳችሁ ደስ ይበለው። እግዚአብሔር በእናንተ በእያንዳንዳችሁ ደስ ይበለው።
ምክንያቱም እግዚአብሔር ደስ ሲለው አንድ ጊዜ ጌታ ኢየሱስን መጡና ሰዎች ተቃወሙት። ዮሐንስ ወንጌል ምዕራፍ 8 እኛ አባት አለን፣ አባታችን አብርሃም ነው እያሉ እንትን አሉ፣ ብዙ ተናገሩት። እንደውም ዘለፋ፣ ክርስቶስን አባት እንኳ አይታወቅም አይነት ነገር ዘለፋ ብዙ ነገር ተናገሩ። እና እሱ ምን አለ? ኧረ ተው፣ እኔ አለ ሁልጊዜ ደስ የሚያሰኘውን ነገር ስለማደርግ አባቴ አይተወኝም፣ ከኔ ጋር ነው። ለካ የሞተ ሊያስነሳ ሲጸልይ የሚያደርግለት፣ በሽተኞችን ሊፈውስ ሲቀርብ እሺ የሚለው፣ በውሃ ላይ ሊሄድ ሲፈልግ አብሮት የሚሄደው፣ ሁሉን ነገር የሚያደርግለት አባት ከላይ ሲያየው በጣም ደስ ስለሚለው ነው። እና አንድ ቀን እሱ ደስ ብሎታል፣ ልጁም ያውቃል፣ አብም ያውቃል። ግን በቃ እግዚአብሔር ደስ ሲለው ሰማይ ከፈተና በእርሱ ደስ የሚለኝ የምወደው ልጄ እርሱን ስሙት አለለት። እግዚአብሔር ደስ ሲለው ይናገራል። እግዚአብሔር ደስ ሲለው ይመሰክራል። እግዚአብሔር ደስ ሲለው ይሰማሃል። ዮሐንስ መልእክት ላይ ታገኛላችሁ። አንደኛ ዮሐንስ መልእክት ላይ ታገኛላችሁ። እኛ እርሱ ደስ የሚለውን ነገር ስለምናደርግ የምንለምነውን ይሰማናል ብሎ ይናገራል። እና ጳውሎስ የሚለው ምንድን ነው? እንደዚህ የሚገዛ ሰው ለወንድሙ እየተጠነቀቀ ለእህቱ እየተጠነቀቀ ነፃነቴ ብሎ የማይጋልበውን ሰው፣ ይህንን ሰው እንደዚህ የሚገዛ ሰው እግዚአብሔርን ደስ ያሰኘዋል። ደግሞ በሰው ዘንድም የተመሰገነ ነው ይላል። በሰው ዘንድም ሞገስ ያለው ነው የሚሆነው። ለካ ሐዋርያቱ በዛ ዘመን በመጀመሪያው ቤተክርስቲያን ታሪክ ውስጥ ሞገስ ነበራቸው፣ ህዝቡም ያከብሯቸው ነበር ምናምን እንደዚህ የሚለው እነሱ ተጠባብቀው በህብረት ነው ያሉት። ያለው ከሌለው ጋር፣ ደካማው ከብርቱ ጋር ተጠባብቀው በአንድ ልብ በአንድ ሐሳብ ይኖሩ ስለነበር ውጭ ያሉት ሰዎች በሙሉ አከበሯቸው። በህዝቡ ሁሉ ዘንድ ሞገስ ነበራቸው። በሰው ዘንድም ትመሰገናለህ ነው የሚለው ጳውሎስ። ለወንድምህ አስበህ ስትኖር በሰው ዘንድም ትመሰገናለህ፣ በእግዚአብሔርም ዘንድ እግዚአብሔርን ደስ ታሰኘዋለህ። እግዚአብሔር ይህን ማስተዋል ይስጠን። በጣም ኃይለኛ ነገር ነው። በእግዚአብሔር መንግስት የሚበልጠው ነገር እችላለሁ አልችልም አይደለም። ጥያቄው መሆን ያለበት ኃጢአት ነው ጽድቅ ነው፣ ይቻላል አይቻልም፣ ክፉ ነው መልካም ነው ሳይሆን ጥያቄው መሆን አለበት አንድ ነገር ላረግ ብፈልገው እዚህ መጽሐፍ ውስጥ የሌለ ነገር ግን ብዬ ብነሳ መጠየቅ ያለብኝ እችላለሁ አልችልም አይደለም። መጠየቅ ያለብኝ ነገር ጳውሎስ በዚህኛው context የሚለው ወንድሜን ያንጸዋል ወይ? የሚያየኝ ወንድሜ የምታየኝ እህቴ ያንጻታል ወይ? ይጠቅማታል ወይ ብዬ ነው ማለት ያለብኝ። ምክንያቱም በእግዚአብሔር መንግስት ውስጥ ነው ያለነው። በእግዚአብሔር መንግስት ውስጥ ቅድሚያ ያለው ጽድቅ፣ ሰላም እና ደስታ ነው። እግዚአብሔር በዚህ ይባርከን። ሶስተኛና የመጨረሻው ሐሳቤ ቁጥር 19 እንደዚህ ይላል፣ እንግዲያስ ሰላም የሚቆምበትን እርስ በርሳችንም የምንታነጽበትን እንከተል። በመብል ምክንያት የእግዚአብሔርን ሥራ አታፍርስ። ሁሉ ንጹሕ ነው፣ በመጠራጠር የተበላ እንደሆነ ግን ለዚያ ሰው ክፉ ነው። ስጋን አለመብላት ወይንም አለመጠጣት ወይንንም አለመጠጣት ወንድምህን የሚሰናከልበትን አለማድረግ መልካም ነው። ይበቃናል። የሚለው ምንድን ነው? መታነጽ ይላል። መታነጽ የሚለውን ቃል የግንባታ ቃል እንደገና ደግሞ እዚሁ ቁጥር ላይ የእግዚአብሔርን ስራ አታፍርስ ይላል። ማፍረስ በሚለው ቃል በጣም ግልጽ ያደርገዋል ጳውሎስ። አሁን technically የሚጠቀመው መታነጽ ከሚለው ሐሳብ ጋር ነው። ሁለቱን እያነጻጸረ ነው የሚናገረው። የሚበልጠው አሁን ባለን ኑሮ ውስጥ የሚበልጠውና የሚሻለው አንዱ ሌላውን ቢያንጸው ይሻላል። ማነጽ በሉ እስቲ፣ ቢያንጽ ይሻለዋል ነው። ማፍረስ ወገኖች በጣም ቀላል ነገር ነው። ማፍረስ በጣም ቀላል ነገር ነው። መገንባት ግን ጊዜን፣ ጉልበትን፣ resource ን የሚጠይቅ ነገር ነው። ማፍረስ በጣም ቀላል ነገር ነው። ከዚህ በፊት ያልኩት ይመስለኛል። እና በቃ ልጅቷ ሱሪ አድርጋ church ብትመጣ እንደ እውነቱ ሆነ ሰው ቤተክርስቲያን ሲመጣ ሆነ ሌላም ቦታ ለእግዚአብሔር ክብር ለሰዎች ደግሞ መታነጽ የሚሆነው ነው መልበስ ያለበት። እና ልጅቷ ሱሪ ለብሳ ስትመጣ አንድ ወንድማችን ጠጋ ብሎ ያላትን ብሏታል። ከዛ በኋላ ግን ጠፋች ከ church። ከዛ ከስንት ጊዜ በኋላ ሌላ ወንድም አገኛት። መጥፋቷን recognize ያደረገ ወንድም አገኛት። እና ልክ ሲያገኛት ያላት የመጀመሪያ ነገር እህቴ ሆይ ለምን ጠፋሽ? እንደዚህ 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 ተብዬ ነው።
አሁን ተጀምሯል ነይ። ምክንያቱም የመጽሐፍ ቅዱስ ውስጥ ያለ ነገር አይደለም። በቃ ተጀምሯል ነይ ነው ያላት። ሁል ጊዜ በምናደርገው ነገር እርስ በርሳችን በሰላም የምንቆምበትን ነገር እናድርግ ነው። እንግዲያስ ሰላም የሚቆምበትን እርስ በርሳችንም የምንታነጽበትን እንከተል ብሎ ነው የሚናገረው። ሰላም ያለበትን ነገር እናድርግ፣ እርስ በርስ ክርክር የሌለበትን ነገር፣ አንዱ ሌላውን የሚቀበልበትን ነገር ምርጫችን እናርግ። የምንታነጽበትን፣ እርስ በርስ የምንገነባባበትን፣ አንዱ ሌላውን የሚያበጅ የሚያጠነካክርበትን ነገር እናድርግ እንጂ ሌላ ነገር አይሁን። የምንከተለው ይሄ ይሁን። ያለዚያ የእግዚአብሔርን ስራ ታፈርሳለህ ነው የሚለው ቁጥር 20። የእግዚአብሔርን ስራ ታፈርሳለህ። ምኑን? የቱ ነው የእግዚአብሔር ስራ? የእግዚአብሔር ስራ በሰውየው ህይወት ውስጥ፣ በዛች ልጅ ህይወት ውስጥ ጌታ ጀምሮት የነበረውን ስራ በቃ ጌታን አሳይቷት ከየሁኔታዋ ተቀብሏት እየሰራ እየሰራ እያስተማራት እያያዛት እሱ ወደሚፈልገው ነገር እስኪያደርሳት ድረስ ተጀምሮ የነበረውን ግንባታ ታፈርሰዋል። ምኑን ነው የምናፈርሰው? ክርስቲያን የሚሰራው በህብረት ውስጥ ነው። ህብረቱም ከቅዱሳን ጋር ነው። ከዚህ ቅዱሳን ካለው ህብረት የተለየ ሐሳብ እንዲኖረው ስታደርገው፣ ሰላም ሳይኖረው መከፋፈል፣ መለያየት እንዲመጣ ስታደርግ፣ በዚህ ነገር መነሻ ምክንያት መለያየት ስታመጣ መፍረስ እያደረግክ ነው። የእግዚአብሔርን ቤት እያፈረስክ ነው። የእግዚአብሔርን ስራ እያፈረስክ ነው። እግዚአብሔር አምላክ ይርዳን። በዚህ ልጨርሰው እና ጳውሎስ የሚጠቀልለው በምንድን ነው? መጠቅለያ አድርጎ ብሎ የሚሰጠው እንግዲያው አለ እናንተ ብርቱዎች፣ ከቁጥር 21 በኋላ የሚናገረው እሱ ነው። እናንተ ብርቱዎች በቃ በህሊና ውስጥ ክስ ሳይኖርብህ መብላት መጠጣት ደስተኛ መሆን ነው። ምንም ችግር የለውም። ግን ደግሞ ይሄ የአንተ ጥሩ እውቀትህ በእምነትህ ምክንያት ያለህ ጥሩ እውቀትህ ግን ደግሞ ክፉም ይሆንበት አለው። ወንድምህ የሚሰናከልበት ከሆነ መብላትም ስህተት ነው፣ አለመብላት መልካም ነው ብሎ ነው የሚዘጋው። ለሚጠራጠረው ሰው ደግሞ አንተ የምትጠራጠረው ሰው በቃ ንጹህ አይደለም ይሄ መብል ካልክ እርግጠኛ ሁን በእምነትህ መቆምህን። ምክንያቱም ያለ እምነት ብትበላ ያለ እምነት የሆነው ሁሉ ኃጢአት ነው የሚሆንብህ። ማለት convicted መሆን አለብህ፣ conviction ያስፈልጋል፣ ህሊናህ ጋር መስማማት አለብህ ብሎ ሁለቱንም ያስማማቸውና ተቀባበሉ፣ አብራችሁ ኑሩ ብሎ ይነግራቸዋል። እግዚአብሔር አምላክ ይርዳን። ማቴዎስ ወንጌል ምዕራፍ 18 ላይ ጌታ ኢየሱስ ክርስቶስ አንድ ጥያቄ ተጠየቀ። በመንግሥተ ሰማያት ከሁሉ የሚበልጠው ማን ነው ብለው ጠየቁት። ወዲያው እሱ አንድ ሕፃን ልጅ ና ብሎ ጠራና ፊት ለፊታቸው አቁሞ ወደ ልጁ እያሳየ እንደዚህ ሕፃን ካልተመለሳችሁ ካልተለወጣችሁ ወደ እግዚአብሔር መንግሥት አትገቡም እያለ ስለ humility በትህትና በእግዚአብሔር ዘንድ ስለመኖር የእግዚአብሔርን መንግስት በትህትናና በቅንነት ስለመቀበል ልጁን እያሳየ አስተማራቸውና ከነዚህ ታናናሾች መካከል አንዱን የሚያሰናክል ቢኖር በአንገቱ ላይ የድንጋይ ወፍጮ ታስሮ ወደ ባህር ጥልቅ ወደ ባህር ልብ ቢወረወር ይቀላል። ኃይለኛ ነገር ማለት ይሄ ሰው በቅንነት ነው የእግዚአብሔርን መንግስት ወንጌል ሰምቶ የተቀበለው። ተቀብሎት ግን ሲኖር ልጅ ነው። በቃ በደስታ በ humble ነት ተቀበለው እንጂ ብዙ ነገር አዋቂ አይደለም። እንደዚህ አይነቱን ግን የሚያሰናክል ሰው ቢኖር በአንገቱ ላይ የድንጋይ ወፍጮ ታስሮ ወደ ባህር ጥልቅ ቢወርድ ይቀለዋል ካለ በኋላ ቀጥሎ ምንድን ነው የሚለው? ወዮ ለዓለም ማሰናከያ ሳይመጣ አይቀርም፣ ማሰናከያውን ለሚያመጣለት ሰው ግን ለዚያ ሰው ይብስበታል ካለ በኋላ ዓይንህ ብታሰናክልህ አውጣት፣ እጅህ ብታሰናክልህ ቁረጣት እያለ መናገር ጀመረ። ምንድን ነው የሚለው? የኔ ወንድም እንኳን አንተ ራስህን ልታሰናክለው፣ እንኳን ወንድምህን ልታሰናክለው ራስህን እንኳን ልታሰናክለው አይገባም ነው የሚለው። ሰውየውንማ የታወቀ ነው። ሌላውን ሰው አታሰናክል፣ እንቅፋት አትሁንበት። ግን በራሴ ላይ እኔ መብት የለኝም እንዴ እንኳን ከሆነ የምትለው የለህም። እግዚአብሔር አንተን በመንግስት ውስጥ የሚፈልገው ሳትሰናከል እንድትኖር ነው።
ብሎ፣ ስለዚህ እንደዚህ አይነት ልምምዶችን አውጣ፣ እንደዚህ አይነት ልምምዶችን አውጣ፣ እንዲህ አይነት አስተሳሰቦችን አውጣ እያለ የሚናገረው። ማሰናከል ቀላል ነገር አይደለም፣ ከባድ ዕዳ ነው። ከባድ ዕዳ ነው። ሁል ጊዜ በቅዱሳን መካከል ስኖር የምሳቀቅበት ነገር ነው። አንድ ሰው ከኛ ትምህርት ቤት ድሮ high school አብሮኝ ከሚማርበት ቦታ ላይ ከትምህርት ቤት በእኔ ምክንያት ቢወጣ ምን ችግር አለ? ከበቀለ ማሞ ቢወጣ ከበደ ጋ ይገባል። ምን ችግር አለ? ግን ሰው በእኔ ምክንያት ከእግዚአብሔር ቤት ቢወጣ የት አባቴ እገባለሁ? ዕዳው ብዙ ነው። ዕዳው ብዙ ነው። ነፍስ የሚሳቀቅበትን ነገር ነው የምነግራችሁ። እንደፈለግን ልንናገር አንችልም። እንደፈለግን ልናደርግ አንችልም። ዕዳው ብዙ ነው። ግን ዛሬ ጸሎት ላይ ነን ያለነው። ከተስማማን ሁላችንም እግዚአብሔርን መለመን እንችላለን። አቤቱ ጌታ ሆይ፣ ድኜ ሰው የማተርፍ ሰው አድርገኝ፣ ተርፌ ሰው የማስመልጥ ሰው አድርገኝ እንጂ ማንም በእኔ ምክንያት አይሰናከል። እባክህ ማስተዋል ስጠኝ፣ እባክህ ዓይኖቼን ክፈትልኝ። ስለ ራሴ ከማስበው ይልቅ ስለ ወንድሜ የማስብበትን ብልሃት ያንን በልቤ ውስጥ ጻፍልኝ። ቶሎ ትዝ የሚለኝ እሷስ እሱስ የሚለው ነገር እንዲመጣብኝ ልቤን ለውጥልኝ ብለን መለመን እንችላለን። እንስማማለን? እንግዳው ተነስተን ቁምና እንጸልይ።
ሃሌሉያ። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ሃሌሉያ። በምድር ላይ ለተገፋው አስታዋሽም ለሌለው ሩህሩህ ነው ኢየሱስ መጠጊያም ባይሆናል። የሐዘን ማቅን ቀዶ እንባንም ከዓይን አብሶ ታሪክን ይለውጣል፣ ዳግም በክብር ያቆማል። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ሃሌሉያ፣ ሃሌሉያ።
ተባረክ። ሃሌሉያ።
ሰብሳቢ ነው እረኛ ለሆነው መጻተኛ፣ ሁሉንም እንዳመሉ በእቅፉ ይይዛል። አይቶ መቼ ያስችለዋል፣ ተጠግቶ ይረዳል። እንደሱ ያለ ቸር ወዳጅ ኧረ ከየት ይገኛል? ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ሃሌሉያ። ሃሌሉያ፣ ሃሌሉያ። ትልቅ ነው ትንሽ አይል፣ ሁሉንም ባንድ ይወዳል። ፍቅር ነው ኢየሱስ መቼ ሰውን
ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ሃሌሉያ። ምድር ኑሮ አማሯችሁ ተስፋ የቆረጣችሁ፣ ኑ ዛሬ ወደ ኢየሱስ፣ እረፍት ይሰጣችኋል። ሕይወትን ይለውጣል፣ ተስፋን ያለመልማል፣ ምሬትን አስወግዶ በምስጋና ይሞላል። ይረዳል።
ሃሌሉያ።
ጉልበት ይሆናል። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ።
ሃሌሉያ። እግዚአብሔር ይረዳል። ክብር ለእግዚአብሔር ይሁን። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። ሃሌሉያ። ማን ነው ጉልበታችሁ? እግዚአብሔር። ክብር ለእግዚአብሔር ይሁን። አቤቱ ጉልበቴ ሆይ እወድሃለሁ። ሃሌሉያ። እሰይ፣ እግዚአብሔር ስሙ ይባረክ።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiywot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።